በሌሞ ወረዳ በእንስሳትና አሳ ሀብት ዘርፍ የአርሶ አደሮችና የሴቶችን የኢኮኖሚ ጠቃሚነታቸውን ለማሳደግ በርካታ ስራዎች እየሰሩ መሆናቸው ተገለጸ። በወረዳው በእንስሳትና አሳ ሀብት ልማት ፕሮጀክት ድጋፍ እየሰሩ ያሉ ተግባራት በባለድርሻ አካላት የመስክ ምልከታ ተደርጓል። ምንተዋብ እያሱ።
በመስክ ምልከታው የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ፣ ዋና የመንግስት ተጠሪ አቶ አዳነ ከበደ፣ የሌሞ ወረዳ ምክትል አስተዳዳሪና የጤና ጽሕፈት ቤት ኃላፊ አቶ አዲሴ ኢፋና ሌሎች የስራ አስፈጻሚ አካላትና ሌሎች ባለድርሻ አካላት ተገኝተዋል። በሌሞ ወረዳ የእንስሳትና አሳ ሀብት ልማት ፕሮጀክት አስተባባሪ አቶ አብርሃም በየነ እንደገለጹት ይህ ፕሮጀክት በዓለም ባንክ ድጋፍ እንደሚመራ ተናግረው ከ2012 ጀምሮ በሶስቱም እሴት ሰንሰለት ማለትም በወተት፣ በዶሮና በቀይ ስጋ ዘርፎች በድምሩ 2957 አርሶ አደሮች ውስጥ 197 ለጋራ ፍላጎት ቡድኖች 23,620 ብር፣ ለ9 አነስተኛ ህብረት ስራ ማህበራት 14,247 ብር፣ ለሀዲያ ልቻ የገበሬዎች ህብረት ስራ ዩኒየን 11,653 ብር እንዲሁም ለአርሶ አደሮች ማሰልጠኛ ማዕከላት፣ ለእንስሳት ጤና ክሊኒክ፣ ለጤና ኬላ ጥገናና ለቢሮ ዕቃ ማሟያ የተለያዩ ስራዎች እንደተሰሩ ተናግረዋል። አክለውም ይህ ተግባር ይሳካ ዘንድ የሁሉም ባለድርሻ አካላት የጋራ ርብርብ ከታከለበት የአነስተኛ አርሶ አደሩን ኑሮ ከማሻሻል ባለፈ የኑሮ ውድነቱን በማረጋጋት የጎላ ድርሻ አለው ብለዋል። የሌሞ ወረዳ ግብርና ጽሕፈት ቤት የእንስሳት አሳ ሀብት ዘርፍ ኃላፊ አቶ ረዳቱ ደምሴ እንደተናገሩት በእንስሳትና አሳ ሀብት ፕሮጀክት በተለያዩ ዘርፎች አርሶ አደሩና ወጣቱን ተጠቃሚ በሚያደርጉ በወተት ምርት፣ በቀይ ስጋ አቅርቦትና በእንቁላል ዶሮ እርባታ እየሰራ ይገኛል ያሉት ኃላፊው የመስክ ጉብኝት ስራው አንዱ ማሳያ ነው ብለዋል። በመስክ ምልከታው የተገኙት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ እንደገለጹት የዓለም ባንክ በብዙ ዘርፎች አርሶ አደሮችን፣ ሴቶችና ወጣቶችን እየደገፈ እንዳለ ተናግረው መንግስታዊና መንግስታዊ ያልሆኑ ድርጅቶች በሚሰሯቸው ተግባራት ዜጎች ኑሯቸውን እንዲያሻሽሉ የምንችለውን ድጋፍና ክትትል አጠናክረን እንቀጥላለን ብለዋል። በመስክ ምልከታው ወቅት በቀይ ስጋ አቅርቦት፣ በፍየል እርባታ፣ በዶሮና በወተት አቅርቦት እየሰሩ ያሉ ማህበራት በስራቸው ደስተኛ እንደሆኑና በቀጣይም አጠናክረው እንደሚሰሩ ገልጸዋል ሲል የሌሞ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።